በየትኛውም አጋጣሚ ትኩረታችሁን የሚፈልግ ሰው ካለ በቻላችሁት መጠን ፊት ስጡ። ምናልባት የሰጣችሁት ፊት፣ የሰጣችሁት ጊዜ፣ የሰጣችሁት ትኩረት ያስበውን ጥፋት ያስጠላው ይሆናል። ያደረገው ጥፋት ሁሉ የሚያስጠላው ጊዜ ይሆናል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን እያልኩ ዛሬ ደግሞ በአዲስ ርዕስ፣ ልብ አንጠልጣይ በሆነ ርዕስ መጥቻለሁኝ። ለቤቱ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ share፣ like በማድረግ ቪዲዮውን ተከታተሉኝ። ልብ አንጠልጣይ ነው፣ በደንብ ተከታተሉኝ። በተለይ ደግሞ ወንዶች እውነተኛ አስተማሪ ታሪክ ምን ይላል ርዕስቴ? ሚስቴ ሞተች ይላል ርዕሱ። አንድ ባለ ታሪክ እንዲህ ይለናል። እውነተኛ ታሪክ ነው። ታሪኩ ሊነግረን ነው። ሚስቴ ሞታለች ይላል። ከባለቤቴ ጋር በትንሽ ነገር ላይ ተከራከርን። አለመግባባቱን እየተከራከርን ስንሄድ አንቺ እዚህ ቤት ውስጥ ከኔ ጋር ኖረሽ ሆነ ሳትኖሪ ምንም የሚፈጠር ነገር የለም። አንዲት ሰራተኛ ባመጣ አንቺ ከምትሰሪው በበለጠ አሳምራ ሁሉንም ነገር መስራት ትችላለች አልኳት። እንባ ባቀረረ አይኖቿ አየት አድርጋኝ ወደ ሳሎን ቤት አመራች። ባል እኔም ወደ መኝታ ክፍሌ አምርቼ ተኛው። በመነጋው ባለቤቴ ሞታ ተገኘች። የቀብር ስነ ስርዓቱ ከተፈጸመ በኋላ የሚያስተዛዝኑኝ ሰዎች ጋር ሆነን ወደ ቤት ተመለስን። ለተወሰነ ቀናት ሰዎች ከጎኔ ስላልጠፉ ምንም አልመሰለኝም ነበር። ከቀን ቀን የሚያስተዛዝነኝ ሰው እየተመናመነ ሲመጣ ብቸኝነቱ ተሰማኝ። ሚስቴ ግን ሞታለች። ቤቱ የሚውጠኝ መሰለኝ። እንደምንም ብዬ አልጋዬ ላይ ጋደም አልኩ። ባለቤቴ ትተኛበት የነበረው ቦታ ባዶ ሆኖ ሳገኘው ለመጀመሪያ ጊዜ የሀዘን ስሜት ተሰማኝ። ከእንቅልፌ ስነቃ የስራ ሰዓት ረፍዷል። ወይ ለምን እንዳልቀሰቀሰችኝ ልቆጣት ዞር ስል ለካ ከእንግዲህ ላትመለስ ጥላኝ ሄዳለች። ከተጋባን ጀምሮ ቁርስ ደርሷል እንዳይረፍድብህ እያለች ለስራ የምትቀሰቅሰኝ እሷ ነበረች። ቁርስ ሳልበላ ወደ ስራ ቦታዬ አመራሁ። ሚስት ሞታለች። ቀኑ በዝግታ እያለፈ ቢሆንም የሆነ ነገር ቅር እንዳለኝ ይታወቀኛል። ምን ይሆን ስል አሰብኩ። የባለቤቴ የስልክ ጥሪ ነው። ሁሌም ስራ ላይ ሁኜ ትደውልልኝ ነበር። ውዴ እንዴት እንደናፈከኝ ልንገርህ አልችልም። ደግሞ እንዳትቆይ በጊዜ እንድትገባ ትለኛለች። እንዲህ ስትለኝ ልትቆጣጠረኝ ፈልጋ እየመሰለኝ እናደድባት ነበር። ዛሬ ግን ድምጿ ናፈቀኝ። ሰዓቱ ደርሶ ወደ ቤቴ ተመለስኩ። ያኔ በር ላይ ቆማ በፈገግታ ትቀበለኝ ነበር። በሰላም ነው እንዲህ አመሸኸው እያለች በፍቅር አይኔን ታየው ነበር። ዛሬ ግን ያ ነገር የለም። ብቸኝነቱን ጨለማው ያስፈራል። ኦ አምላኬ፣ ለካ እስከ ዛሬ በዚህ በሚያስፈራ በዝምታ የተዋጠ ቤት ውስጥ ብቻዋን ሆና ነበር የምትጠብቀኝ። የኔን ፍላጎት እንጂ የእሷን አንድም ቀን ከግምት ውስጥ አስገብቼ አላውቅም። አሳዘነችኝ። ያኔ ነው ማሰብ የነበረብህ እንጂ ጊዜው ካለፈ በኋላ ማዘን ምን ይጠቅማል? ስል ራሴን ወቀስኩ። አምላኬ በድያታለሁ፣ ይቅር በለኝ። በዚህ ሁኔታ ላይ እያለሁኝ ክፉኛ ታመምኩ። ከአጠገቤ ሆና የምታበረታታኝ፣ በእጆቿ እያሻሸች ፍቅርን የምትለግሰኝ፣ የምታጽናናኝ፣ የምታስታምመኝ እሷ ነበረች። ዛሬ ግን የለችም። እንዴት ይከብዳል! እችን መልካም ሴት በከፍተኛ ሁኔታ ስበድላት መኖሬ ከነከነኝ። ራሴን ጠላሁት። ስቅስቅ ብዬ እያለቀስኩ እያለ ድንገት የኔ ውድ ረፍዷል ተነስ የሚል ድምፅ ከእንቅልፍ ያነቃኝ። ለካስ ይሄ ሁሉ ጉድ የሚታየኝ በህልሜ ነበር። በድንጋጤ ተውጬ አጠገቤ ሁና በፍቅር አይን አይን አይኔን የምታየኝ ባለቤቴ እቅፍ አደረኳት። አልሐምዱሊላሂ ውዴዋ ባለቤቴ በህይወት አለችልኝ። ከዚህ ቀደም ለበደልኳት ሁሉ ይቅርታ ታደርግልኝ ዘንድ ተማጸንኳት። ከእንግዲህ ላላስከፋት ለራሴ ቃል ገባሁ። እውነት አስተማሪ እውነተኛ ታሪክ አያችሁ ግን ስብሃናላህ በጣም የሚገርም ነው ማለት ነው። አንዳንድ ጊዜ እኛ ሰዎች ካለፉ በኋላ ነው የሚጸጽተን ሁሉ ነገር ማለት ነው። እንግዲህ ምንም አንቺ ያንቺን ምትክ ሰራተኛ ትተካዋለች ይል ነበር ማለት ነው። ሁሌም ቢሆን ግን እሷ ከሞተች ለማየት እሷ ከሄደች በኋላ ሁሉም ጨለማ እንደሆነበት ነበር ያየነው። ሱብሃንአላህ። ነገሮች ካለፉ በኋላ ከመጸጸት አሁኑ ከአንተ የሚጠበቀው ነገር ለማድረግ ጥረት አድርግ። የሰው ልጅ በተፈጥሮ ሙሉ አይደለም፣ ሙሉ አይደለም። ሁላችንም ጎደሎ ነን። ሁላችንም የሰው ልጅ ጎደሎ አለን። ግንስ እኛ አይታየንም። ያ ሰው አንድ ነገር ሲሆን ወይ ሲሞት ወይ ከጎናችን ሲርቅ ወይ የሆነ ነገር ሲሆን የእሱ ጎደሎ የሚታየን ያኔ ነው። በእውነት በጣም የሚገርም ነው። እውነት አስተማሪ ታሪክ እንዴት እንደሚንቃት ነበር ማለት ነው። የተወሰኑ ድክመቶች ይኖሩቦታል። ያንን ድክመቱን እንደ ማጥቂያ መሳሪያ እየተጠቀምክ ይበልጥ አታቁስለው። በተለይ የህይወት አጋርህን በሆነች ባለቤት ላይ ልቧን የሚሰብር ቃላት ከመጠቀም ተቆጠብ። ሁሌም ቢሆን እኛ ይህን ነገር አይደለም ባለትዳር እኛ ጓደኛሞች ሁነን ራሱ በቃ ያለፈ ቃል ለምን እንባባላለን ማለት ነው። አያችሁ ግን እዚህ ላይ ሚስቱን በቃ በጣም ይንቃት ነበር። ስትደውልለት እኔን ለመቆጣጠር ነው ይል ነበር። እኔን እንዲህ ለማድረግ ነው ይል ነበር። እሷ ግን ያኔ እውነተኛ አፍቃሪውና ሚስቱ ባለቤቱ ባሏ ስለሆነ ሁሌ ትደውል ጠይቅለት ነበር። ያንን ጎዶሎ ያወቀው ግን እሷ ከጎኑ ስትለየው ነው። ከጎኑ ተለይታውም ለተወሰነ ቀናት ምንም አልመሰለውም፣ ጓደኞቹ ከአጠገቡ ስላሉ። ቀኖች እያደር እያደሩ ሲሄድ ግን ብቸኝነቱ ተሰምቶት ሰራተኛ ይተካዋል ያለውን ሁሉ እንደሷ የሚሆንለት አጥቶ ራሴን በቃ ጸጸት ክፉ እንደበደላት አውቆ አውፍልኝ እያለ እያለቀሰ ወደ አላህ ሲማጽን ያገኘ ነው። እና ሁላችንም ቢሆን ሳይሆን በፊት ነው ማሰብ እንጂ ከሆነ በኋላ ብናደርገው ምንም፣ ግን ሳናደርገው በፊት ማሰብ አለብን። ለሰዎች ቦታ መስጠት አለብን። የሰዎችን ሁሉ መረዳት አለብን ማለት ነው። አብሶ ደግሞ እዚች ላይ ወንዶች ነው የሚነካው። ምክንያቱም ወንዶች ሲባሉ አንዳንድ ጊዜ አይረዱም የሴት ልጅ ሴቶች ምን ላይ ምን እንደምንፈልግ። በእርግጥ ወንዶችም ምን እንደሚፈልጉ አናውቅም። እዚህ ላይ ግን ብዙ የሚያስተምር ብዙ ነገሮችን አስተማሪነቱን አሳይቶናል ማለት ነው። ምክንያቱም ስትደውል ለመቆጣጠር ነው ወይ ይል ነበር። በቃ ለእሷ ብዙ ጊዜ ቦታ ስለማይሰጣት ማለት ነው። ስትቀሰቅስ ብዙ ነገር አለ። ያ ሁሉ እሷ ስትለየው ያንን ሁሉ ጎደሎ አየው ማለት ነው ውዶቼ። እና ሁላችንም ብንሆን አይደለም ለትዳር አጋር፣ ለጓደኛም፣ ለእናትም፣ ለአባትም ቢሆን ቦታ መስጠት አለብን። አሁን ላይ ስደት ዓለም ላይ እያለን ግን ኑ ሲሉን ራሱ ብቻ ብዙ ብዙ ነገር አለ። ይሄ ሁሉ እያደረግን አይደለም እና አላህ ሱብሃነሁ ወተዓላ ኸይር ሀሳቢዎች፣ ጥሩ ሰሪዎች፣ ለሰው መልካም ሀሳቢ በቃ በእኔ ቦታ ብትሆን፣ በሱ ቦታ ብሆን ብለን ማሰብ አለብን ነገሮታችን ሁሉ ማለት ነው። እና ቪዲዮ ደስ ካላችሁ like አድርጉ፣ ደስ ካላላችሁ ደግሞ dislike በማድረግ ቤተሰብ ሁኑ። አመሰግናለሁ። የዛሬ ርዕስ ሚስቴ ሞተች በሚለው ምርጥ አስተማሪ ታሪክ ነበረ። አመሰግናለሁ ውዶች። ቪዲዮውን like፣ share በማድረግ ቤተሰብ ሁኑ። Bye bye። እወዳችኋለሁ።